በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች እንዲሁም የሰው ልጆች በሞላ በልዑል እግዚአብሔር ስም እንዴት ከረማችሁ? እንደምንሰነበታችሁ? እንደምንስ ለዚህ ሰዓት አደረሰን አደረሳችሁ ብያለሁ። እኔ ወንድማችሁ ያዕቆብ ፈጠነ ነኝ። የዘአርእስተ አእላፍ ቤተሰቦች እንዴት ናችሁ? እንግዲህ ከዩቲዩብ ቻናል ወይም ደግሞ ከዩቲዩብ ከጠፋው ወደ 5 ወር ገደማ እየሆነ ነው አሁን። ያው አንዳንድ ሁኔታዎች አልመቻችልኝ ስላሉ ነው የጠፋው። እኔን እየጠበቃችሁ ስልክ እየደወላችሁም በ comment ም በተለያየ message ም መልእክታችሁን ያስቀመጣችሁልኝ ወንድሞቼ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። እኔ የጠፋሁት በሰላም ነው። ከዩቲዩብ የጠፋሁት በሰላም ነው። መጀመሪያ ላይ ያው ፌስቡኩን ማዘጉብኝ፣ ዘአርእስተ አእላፍ የተሰኘውን ፌስቡክ ሙሉ በሙሉ እንዳልቆጣጠረው ነው የሆነ። ፌስቡክ ነው የሚቆጣጠረው። እና አንዳንዴ ታውቃላችሁ ስለ ሃይማኖት የሚነገር ስለሆነ ስለ ኢትዮጵያዊነት የምናወራ ከሆነ በዓለም ላይ ያሉት ሀያላኑ ደስተኛ አይሆኑም። እኛ ሀገርም ኢትዮጵያ ውስጥ ያሉ ደግሞ የነሱ ግልገሎች ደስተኛ አይሆኑም። እናም የተለያየ ነገር እያየን ስለሆነ በዛ ምክንያት ነው ያዘጉት እንጂ ሌላ ምንም አይነት ችግር ኖሮበት አይደለም። ይህ ደግሞ በመሆኑ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ማለት የሆነ real እውነት እንዳለ ከኔ ጋር እውነት ቢኖር ነው ያን ያክል የተደረሰው ማለት ነው። እውነት ከሌለ ማንም ሰው ደርሶ ሊያዘጋው አይችልም ነበረ ማለት ነው። እያየ ነው ብዙ ነገር እርስ በርስ እየተጋጨ ህዝብ በህዝብ ላይ እየተነሳ ምንም የማይባልበት ቦታ ላይ የሆነ ቦታ ስለ ሃይማኖትና ስለ ኢትዮጵያዊነት ተወራ ተብሎ ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ page ን ማዘጋት ለነሱ ቀላል ነው፣ ለእኛም ቀላል ነው። ያን ያክል ከባድ አይደለም። ያው ወደ ጽሁፉ ስላልተመለስኩ ነው፣ በደንብ ስለማልጽፍ ነው። አሁን ስለምዞር፣ ሁኔታዎች ስለማይመቻቹልኝ፣ ከቦታ ቦታ ስለምንቀሳቀስ፣ አንዳንድ ገዳማት ላይ አባቶችን ጋር ስለምሄድ አልመቻች ስለሚለኝ ነው እንጂ ጊዜ ባገኝ እጽፋለሁ ማለት ነው። በምጽፍበት ጊዜ ደግሞ እናንተም እንድትከታተሉት እኔም ደግሞ ለእናንተ ማድረስ ያለብኝን፣ ለእናንተ መድረስ ያለበትን፣ እኔም መናገር ያለብኝን እንዳደርሳችሁ ጊዜ ሳገኝ በደንብ ምጽፍና የማቀርብበት ጊዜ ላይ ሲደርስ link ም አስቀምጥላችኋለሁ ማለት ነው። ያው ያኔ በደንብ እንገናኛለን ማለት ነው። በቴሌግራም ሊሆን ይችላል፣ በፌስቡክም ሊሆን ይችላል፣ እንደዚሁ በቪዲዮ ደግሞ በዩቱብ እንገናኛለን ማለት ነው። እንግዲህ ምን ልላችሁ ፈልጌ ነው፣ አሁን ዛሬ እንኳን ያው ትንሽ ሰላም ልበላችሁ፣ hi ልበላችሁ ብዬ ነው እንጂ የገባሁት የእግዚአብሔር ሰላምታ ልስጣችሁ፣ ደህና ከረማችሁ፣ እንዴት ሰነበታችሁ ማለት መልካም ነው በሚለው ሀሳብ ነው። እና አሁን ትንሽ ልላችሁ የምፈልገው ነገር በተወሰነ ደቂቃ ውስጥ ስለ ሀገራችን ስላለችበት ሁኔታ፣ ኢትዮጵያ አሁን ያለችበት ሁኔታና መጻኢው ጊዜ እንዴት ነው በሚለው በትንሹ ነው የምንጫወተው ማለት ነው። እንግዲህ አሁን አንድ ዓመት በላይ ያስቆጠረ፣ ከዛ በፊት የነበረ ጦርነት ቢሆንም ግን አንድ ዓመት ያስቆጠረ ጦርነት በኢትዮጵያ ውስጥ እየተደረገ ነው ማለት ነው። እንግዲህ ነገ ጥቅምት 24 ሲመጣ ዓመት የሚሞላው ጦርነት በኢትዮጵያ ላይ ተደርጓል። ያ ማለት የምጥ የመከራ መጀመሪያ ላይ እንዳለን የሚያመላክት ነው። ማዕከላዊ ላይ እንኳን ገና አልደረስንም፣ ምጡን ገና እየጀመርነው ነው ማለት ነው። ነገር ግን ይሄ የሀገራችን አሁን ያለችበትና ነገ የሚመጣው ነገር፣ የቅድስት ቤተክርስቲያን ነገር፣ የቅድስት ሀገር ኢትዮጵያ ነገርና የሕዝቦቿ ነገር እንዴት ነው ብለን የምንነጋገር ከሆነ አሁን በፊት ታውቃላችሁ ብዙ ማህበራዊ ሚዲያዎችም አሉ እኮ፣ ስለ ኢትዮጵያ ትንሣኤ የሚናገሩ አሉ፣ ስለ ሀገራችን ሁኔታም የሚናገሩ አሉ። ያም ይሁን ግን አንድ ነገር ማወቅ ያለብን ነገር ይናገራሉ። በርቱ ነው የምላቸው፣ ጎበዞች ናቸው። በጣም አሪፍ ነው። ጊዜ ሰጥተው፣ በነገራችን ላይ ጊዜ ያስፈልጋል፣ ትጋት ያስፈልጋል፣ ፈቃድ እግዚአብሔር ያስፈልጋል። ልክ መልካም ነገር ስናደርግ ፈቃድ እግዚአብሔር እንደሚያስፈልገን ሁሉ መጥፎ ነገር የሚሰሩ ሰዎችም አጋንንት እየመራቸው አጋንንት እያሳካላቸው ነው ያን ነገር የሚያደርጉት ማለት ነው። እኛ ደግሞ ምንም የአጋንንት ጾር ፈተና ቢኖር እንኳን በእግዚአብሔር ቸርነት በእመብርሃን ምልጃና ጸሎት በቅዱሳን ተራዳኢነት እስካሁን አለን እና ቅድስት ሀገር ኢትዮጵያ በነገራችን ላይ እንባ ውስጥ ሐዘን ውስጥ ናት። ኢትዮጵያ ስታዝን ስታለቅስ እኛም ሐዘን ውስጥ ነን ማለት ነው። እኛም እናለቅሳለን፣ እኛም እናነባለን፣ እኛም የተለያየ ነገር ይገጥመናል ማለት ነው። አሁን ሀገራችን ያለችበትን ሁኔታ ቅድስት ሀገር ኢትዮጵያን ስንመለከት፣ የቤተ ክርስቲያን ነገር ስንመለከት በጣም የምናለቅስበት የምናነባበት ጊዜ ነው። ቢረፍድም እንኳን አሁንም ማልቀስ አለብን። ቢረፍድም አሁን አርፍደናል። በነገራችን ላይ መመለስ ባለብን ጊዜ እንግዲህ የምታውቁኝ ከሆነ ከ2 ዓመት ከ3 ዓመት በላይ እንተዋወቃለን። በነገራችን ላይ ጃኮብ ፈጠነ በሚለው የራሴ personal account ላይ በጣም እንተዋወቃለን። በዛ የምታውቁ ልጆች ካላችሁ ከዚህ ውስጥ ማለት ነው። ብዙ ጽሁፍ ነበረ። ያንን ጽሁፍም እንኳን ኮፒ እያደረጉ ጽሁፉን እያነበቡ በቪዲዮ ብዙ ልጆች ያቀረቡት አይቻለሁ እና ከዛሬ 2 ዓመት እና ዛሬ አንድ ዓመት በፊት የጻፍኳቸውን ጽሁፎች ማየት ከቻላችሁ አሁን ያለውን ነገር መረዳት አይከብዳችሁም ማለት ነው። እንደገና ያን ነገር ምጽፈው የነበረው ግን ዛሬ ያቆምኩት የተለያየ ቦታ ላይ አሁን ዛሬ ጽሁፌን አቁሜ የሆነ ነገር ከአባቶችም ሰውን የማልጽፍበት ምክንያት የራሴ ምክንያት ስላለኝ ነው። የሆነ ቦታ ላይ መንፈሳዊውን ነገር ወደ ሰይጣናዊ ነገር አዙረው የግል ጥቅም የሚጠቀሙበት ሰዎች ጋር ስለደረሰ ማለት ነው። ያ ደግሞ እንዲሆን በፍጹም አልፈቅድም። ነገር ግን ያንም ሆነ እነዛም ቢያገኙት ምንም ነገር ሌላ ነገር እንዳያደርጉ እውነቱን እየተናገርን መመለስና መጠቀም የሚችሉ ልጆች ደግሞ እንዲጠቀሙ ግን ማንኛውንም ትግል ጥረት አደርጋለሁ ማለት ነው። እናንተም በጸሎታችሁ እርዱኝ። ጸሎተ ማርያም አንዲት አቡነ ዘበሰማያት አንዲት ሰላም ለኪ ዋጋ አላትና በጸሎተ ማርያም በአቡነ ዘበሰማያት አትርሱኝ እላለሁ እህት ወንድሞቼ። አንዳችንም ቢሆን ለአንዳችን የምንጸልየው ጸሎት ለሁላችን ይደርሳልና በልባችን ፍቅር ኑሮ መጸለይ ከቻልን እግዚአብሔር ልመናችን ይሰማናል ማለት ነው እና ሀገራችን አሁን ያለችበት ሁኔታ የመከራ ጊዜ ላይ ነው። ያን መከራ ደግሞ አደባባይ ላይ እየወጣ ነው። የምነግራችሁ ሳይሆን አደባባይ ላይ እያያችሁት ነው፣ በዜና እያያችሁት ነው። በየቤታችሁ ምናልባት የተወሰነ ዘመዶቻችሁ ተፈናቅለዋል። ድፍን ትግራይ ማየት እንመለከታለን። ወሎን መመልከት እንችላለን። ጎንደርን መመልከት እንችላለን። በዚህ በማነው ወለጋ፣ በሌላም ቦታ ላይ በቤኒሻንጉል ጉምዝ እያየን ነው ማለት ነው። በእነዚህ ቦታዎች ሁሉ የጦር ነጋሪት እየተጎሰመ ነው ያለው ማለት ነው። የሰራዊት ድምፅ እየተመመ ነው ያለው ማለት ነው። ስለዚህ በእነዚህ አካባቢዎች ብቻ ሳይሆን አሁን ያለው መከራው በየሁላችንም ቤት ነው ማለት ነው። ይህንን ነገር እኛ የጆሮ ቀለብ አድርገን ዝም ማለት አያስፈልግም። እኛ የጆሮ ቀለብ አድርገን ዝም አሁን በጣም ኃይለኛ ችግር ውስጥ ገብተናል። ወደ አምላካችን እንኳን መመለስ እንዳንችል ልባችን መስማት አይችልም፣ አያዳምጥም። ያ አለማዳመጡ ደግሞ ትልቅ ችግር አምጥቷል። ምን አባቱንስ ተረት ተረት እያወራችሁ የሚሉ ሰዎች አሉ። ተረት ተረት አወራችሁ የሚሉትን ተዋቸው፣ እናንተ ብቻ ተመለሱ እስኪ ጀግናውን አሁን ይህ ዘመንና የሰባ ትካት ዘመን የሰባ ሰዶም ዘመን እና አሁን ያለንበት ዘመን እኩል ነው። እርግጠኛ ሆኜ የምነግራችሁ ማለት ነው። የሰባ ትካት ሰዎች ተመለሱ፣ ንፍር ውሃ መጥቶ ዓለምን ሊያጠፋት ነው እየተባለ 120 ዓመት ነው የተሰጠን። 100 ዓመቱን ጨፍረን 20 ዓመት ንስሐ እንገባለን ብለዋል። እኛም እንመለስ እየተባልን አንመለስም፣ ይሄ ዝም ብሎ የተረት ወሬ ነው እየተባባልን አሁን በየቤታችን ጦርነት አለ፣ ችግሩ አለ፣ ረሃብ አለ፣ ችጋር አለ። የሰው ልጅ በበሽታ እየሞተ ነው። የሰው ልጅ በረሃብ እየሞተ ነው። እህል አጥቶ የሰው ልጅ በረሃብ ሲሞት በጣም ከባድ ነው እና የሰው ልጅ ደግሞ ሜዳ ላይ ወጥቶ ጦርነት ላይ ምንም ነገር ተፈቶ ሙቶ ሙቶ ልንገራችሁ፣ እኔ ኦርቶዶክስ ተዋሕዶ ነው ሃይማኖቴ። በቤተ ክርስቲያን ስርዓት ተስካር ወጥቶለት ፍታት ተፈቶ መስቀል ቁሞለት ካህናት ወጥተው መቃብሩ ተባርኮ እሱ ፍታት ተደርጎለት በስርዓት ታጥቦ ተገንዞ መቀበር ምን አይነት ጌጥ እንደሆነ ልነግራችሁ አልችልም። ነገር ግን አሁን ያለው ሁኔታ ስንመለከተው ግን የሰውን ልጅ አሞራ ነው የሚበላው፣ የሰውን ልጅ ጅብ ነው የሚበላው፣ የሰውን ልጅ ቀበሮ ያገኘ አውሬ ይጎትተዋል ማለት ነው። ይህ ሲሆን ደግሞ መሬት ራሷ ታለቅሳለች። የሰውም የራሱ ነፍስ አለ። ያ ነፍስም ጩኸት ያመጣል። የእኛ ግፍ መሆኑ በጣም ከባድ ነው የሚሆነው። ስለዚህ እርስ በርሳችን ወደ አምላካችን ተመልሰን ሌላኛው በምንም ሊጠሉን ይችላሉ። የሚጠላን ሰው ቢኖር እንኳን ልንጠላው አይገባም። ለእግዚአብሔር እውነተኛውን ነገር ማመልከት አለብን። ለእግዚአብሔር ስናመለክት ጌታ ሆይ እባክህ ድሃ ተበደለ፣ ፍርድ ተጓደለ የሚል መሪ ስጠን፣ ሀገራችን ሰላም አድርግልን፣ በፍቅር እንድንኖር አድርገን፣ ገንዘባችን ወዶ እኛን የሚጠላ ሳይሆን እኛን የሚወድ መሪ ስጠን ልንል ይገባል ማለት ነው። ያ ሲሆን በፍቅር መኖር እንችላለን። አንድ እንጀራ እኮ ለ10 ብንበላው እኮ አንዳንዱ ጉርሻ ከዛ በላይ ይደርሰናል አይደል? ስለዚህ እኛ ፍቅር አጥተን ነው እንጂ ፍቅር ካገኘነ ወደ አምላካችን መመለስ ከቻልን አምላካችን የነነዌን ሰዎች እንዳዳነ እኛን ያድነናል ማለት ነው። በነገራችን ላይ ኢትዮጵያ ውስጥ የገባ ይጠፋል፣ ኢትዮጵያ ውስጥ ውጭ ያለ ይተርፋል፣ ኢትዮጵያ ውስጥ ውጭ ያለ ይጠፋል፣ ኢትዮጵያ ውስጥ ያለ ይተርፋል ብለው የሚናገሩ ሰዎች ግን በጣም የተሳሳቱ እንደሆኑ እኔ እርግጠኛ ሆኜ እነግራችኋለሁ። መትረፍ የሚቻለው በስራ ነው። እግዚአብሔር ልብና ኩላሊትን የሚፈትን አባት የሚመረምር ጌታ እንጂ እኛ የሆነ space ቦታ ሰጠን እዛ ቦታ ላይ ያለ ሌላ ቦታ ላይ የሌለ አይደለም። ግራኝ አህመድ እኮ ተነስቷል ኢትዮጵያ ውስጥ ታውቃላችሁ። በግራኝ አህመድ ጊዜ እኮ 15 ዓመት የኢትዮጵያ ቤተክርስቲያንና ክርስቲያኖች ምን እንደሆኑ እናውቃለን። በ16ኛው ምዕተ ዓመት በእነሱ ንጉሥ ጊዜ ጎንደር ያ ሁሉ ሰማዕታት በሰው ደም ቀስተ ደመና እስኪሰራ ድረስ ሰማይ ላይ የሰማዕታት ክብር ከሰማይ አክሊል እየወረደላቸው ያንን ሁሉ በሱስንዮስ ዘመን አይተናል። እነ ፍቅርተ ክርስቶስ ሰማዕት የሆኑበት፣ እነ አካለ ክርስቶስ፣ ሌሎችም ብዙ ሰማዕታት ከየአድባራቱ ለሃይማኖታቸው ይታገላሉ። ለሃይማኖታቸው ሰማዕት ለመሆን ሊቃውንቱ ከሃዲያንን ተከራክረው ለማሳመን ከየቦታው ይነግዱ ነበር ማለት ነው። ግን ያን ያደረጉት ሀገራቸውን ለመጠበቅ፣ ኢትዮጵያ ሃይማኖታቸውን ለመጠበቅ ነው። ዛሬ በእኛ ዘመን ደግሞ የገዛ ሃይማኖቱን በስጋው ደግሞ አንድ የሆነውን ወንድሙን ለመግደል ነው እየተሯሯጠ ያለው ማለት ነው። ከዚህ ጋር አንፈርድም። ፖለቲከኞች አሳልፈው ሰጠውናል። ይህን ግልጽ የሆነ ነገር ነው። ነገር ግን ፖለቲከኞች ማለት የምድራዊ ንጉስ ናቸው። ምድራዊ ንጉስናን ደግሞ ሰይጣን ይፈልገዋል። ሰይጣን ደግሞ ከፈለገው የምድራውያን ንግስናን የሚፈልግ ከሆነ ምድራውያኑን የሚያስጨርሳቸው በምድራውያኑ፣ ምድራውያኑ ሰዎቹ ናቸው። በሰዎቹ ላይ የወደቁት መላእክት ያድራሉ። የወደቁት መላእክት ደግሞ ደጋግ ሰዎችን ለማጥፋት እርስ በርሳቸው በማባላት አንደኛውን ጋልቦ በመሄድ ይህን ታሪክ ሲሰሩ ዛሬ ብቻ አይደለም። ሰማዕታት በነ ኡልያኖስ፣ በነ መክስሚያኖስ፣ በነ ዲዮቅልጥያኖስ ጊዜ በጣም ታርደዋል። ብዙ ሰማዕታት የሰው ክርስቲያን ከመሬት ላይ የለም እስኪባል ድረስ ብዙ መከራ በክርስቲያን ላይ ተፈጽሟል ማለት ነው። እናም ያን ሁሉ ሌላኛውን ዓለም ተቆጣጥረው በቅኝ ግዛት ባህሉን አጥፍተውታል። ኢትዮጵያ ውስጥ ግን ያልጠፋ ባህል አለ። በቅኝ ግዛት አልተገዛችም ይቺ ሀገር። ሃይማኖተ ኦርቶዶክሳዊ ተዋሕዶ ናት። ሌላ ሃይማኖትን ቢኖር ተቻችሎ በፍቅር የሚኖርባት፣ ያለ ጅሃድ እስልምና የገባባት ብቸኛው ሀገር፣ ወዳ ፈቅዳ ነፃነትን ዲሞክራሲን ሰጥታ ማለት ነው። አሜሪካ የምትባለው ሀገር ሳትፈጠር ኢትዮጵያ እስላሞቹ ጥገኝነት ሲጠይቁ ኑ ተቀመጡ ብላ ርስት ሰጥታ፣ ቦታ ሰጥታ፣ መስጊድ የሚሰሩበት ቦታ ሰጥታ ነፃነትን ያወጀች የመጀመሪያዋ ዲሞክራሲያዊ ቤተክርስቲያን ኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ ናት። ይህንን አላምንም የሚል ቢኖር የፈለገውን ያክል ይቆርጥመው እንጂ እውነታው ይሄ ነው። ግን ይህን ከሆነ በኋላ ይህንን ያደረገችዋን ሀገር ማንም ወራሪ መጥቷል። ከአንዴም ሁለት ሶስቴ ከ1700 ዓመት በላይ የፈጀ የፈረንጆች ሴራ አለ። ያነ ሴራ አሁን የመጨረሻው ጡዘት ላይ ደርሷል። የመጨረሻው ጡዘት ማለት ደግሞ ያ action ኑ የሚያበቃበት ጊዜ ማለት ነው። ስለዚህ አሁን ያለንበት ደረጃ ያ ነው። የእኛ እናት አባቶች በባዶ እግራቸው ሄደው ሀገራቸውን፣ ድንበራቸውን፣ ሃይማኖታቸውን አስከብረዋል። እኛ በዘመናዊ ጫማ ነው የምንሄደው። በአውሮፕላን እንሄዳለን፣ በመኪና እንሄዳለን፣ ብዙ ገንዘብ አለን። ይህ ነገሩ ኑሮ በፍቅር መኖር አልቻልንም። አባቶቻችን የመጀመሪያ ሀገራቸውን የታደጓት፣ ሃይማኖታቸውን የጠበቁት፣ ለሃይማኖታቸው የሞቱት የመጀመሪያው ዋናው ሕግ ፈጻሚ ስለሆኑ ነው። ያቺ የሕግ ፍጻሜ ደግሞ ፍቅር ናት። ፍቅርን ሁላችን በፍቅር መኖር ከቻል፣ በፍቅር መተባበር ከቻል፣ በፍቅር መተሳሰብ ከቻል እግዚአብሔር ልመናችን ይሰማናል፣ ሀሳባችን ይፈጸምልናል ማለት ነው። ነገር ግን እኛ ዝም ብለን እርስ በርሳችን ቤተሰባችን ጠልተን፣ ከእናት ከአባታችን ጋር ተኳርፈን፣ ከወንድሞቻችን ጋር እየተናከስን፣ እንደ አህያ እየተራገጥን፣ እንደ ውሻ እየተናከስን ከሆነ የምናደርገው የሚሆነው የከበሮ ጩኸት ነው የሚሆነው፣ የጽርሐ ጩኸት ነው የሚሆነው፣ የነጋሪት ጩኸት ነው የሚሆነው። የነጋሪት ጩኸት ደግሞ ጥቅሙ ዜማ ለሚያዘመው ሰው ሊሆን ይችላል፣ ለሚዘፍነው ሊሆን ይችላል። ለከበሮ ግን የሚተርፈው ዱላ ብቻ ነው። የእኛም ደግሞ የሰይጣንን ስራ ለማስፈጸም የምንጮህ ከሆነ ጥቅሙ ለሰይጣን እንጂ ለእኛ ጥፋትና ውርደት ነው የሚያመጣብን፣ ዱላ ነው የሚያስከትለን ማለት ነው የሚያስከትልብን። ያ እንዳይሆንብን በፍቅር ሆነን ከጸለይን፣ አንድነት ከኖረን፣ መተሳሰብ ከቻልን፣ ከልባችን ቅንነት ካለ እኛም እንተርፋለን፣ ለሀገራችን ትንሣኤ ክብርም እንበቃለን ማለት ነው። እናም ለኢትዮጵያ ትንሣኤ ክብር የሚበቃው የገሌ ወገን ስለሆነ አይደለም። የገሌ ክብር ዘር፣ የገሌ ብሔር ስለሆነ አይደለም። ልቡ ደግ የሆነ፣ ምግባሩ የቀና፣ ሃይማኖቱ የጸና ማንኛውም ሰው ይተርፋል። የሚተርፈው ግን እዚህ ሀገር ስለሆነ አይጠፋም፣ ከዛ ሀገር ስለሆነ፣ እዚህ ሀገር ስለሆነ አይጠፋም፣ ከዛ ሀገር ስለሆነ አይተርፍም፣ ከዛ ሀገር ስለሆነ አይጠፋም፣ ከዚህ ሀገር ደግሞ ስለሆነ የሚድንበት ነገር የለውም ማለት ነው። የሚድነው ልብና ኩላሊትን በሚፈትነው በእግዚአብሔር ቸርነት በልቡ ቅንነት ተመዝኖ ብቻ ነው። የትም ቦታ ብትሉ በፍጹም በምንም አይነት ሰርቲፊኬት መዳን አይቻልም። መዳን የሚቻለው ልባችን፣ አይምሯችን ለእግዚአብሔር በመስጠት ነው፣ ሳንሰስት ማለት ነው። እውነቱን በመነጋገር እንደዛ የሆነ እንደሆነ እግዚአብሔር ልመናችን ይሰማናል ማለት ነው። ይቅርታ ካለሁበት አካባቢ ውሻ ስላለ የውሻ ድምፅ እየገባባችሁ ነው። እንግዲህ በጣም ይቅርታ እያልኩ ነው። እኔም እየጨረስኩ ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወደ እግዚአብሔር ተመልሰን ከእግዚአብሔር ጋር ተገናኝተን የኢትዮጵያን ሁኔታ ሰላም እንዲሆንልንና ከሚተርፉት እንድንሆን በጣም በፍቅር ሆነን ተጸጽተን አልቅሰን ወደ አምላካችን ልንመለስ ይገባል እላለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወንድማችሁ ያዕቆብ ፈጠነ ነበርኩ። የዘአርእስተ አእላፍ ቤተሰቦች ሰላማችሁ ይብዛልኝ። ከወደዳችሁትና ከተመቻችሁ ለሌሎች share አድርጉ፣ like አድርጉት። ካልተመቻችሁ ደግሞ dislike አድርጉ። ማስተካከል ያለብኝ ነገር ደግሞ በ comment አስቀምጡልኝ። በጣም አመሰግናለሁ። ሰላም ሁኑልኝ።